በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41።
ገድለ ገብረ መንፈስ ቅዱስ ዘጥር። በአብ በወልድ በመንፈስ ቅዱስ ስም አምነን በጥር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። እንግዲህ ከሰው ተለይቶ ወደ ጫካ ገባ ወዳልነው ወደ ጥንተ ነገራችን እንመለስ። በዚያም ኖረ። በበጋው ሐሩር በክረምቱ ቁር እየተሰቃየ ኖረ። በሰውነቱ ላይ ልብስን አልለበሰም፣ ራቁቱን ነበረ እንጂ። ራቁቱን በብርድ ላይ ቆሞ ይጸልይ ነበር። ወገቡንም በማቅ በሰንሰለት ታጥቆ ነበር። ከዚህ ጫካ ቅዝቃዜ የተነሳም ሰውነቱ አልቆ አጥንቱ ደርቆ ነበር። ሰውነቱንም በእግዚአብሔር ፊት ራቁትሽን ትቆሚያለሽና እወቂ፣ ጽኚ፣ በርቺ፣ ጨክኝ ይላት ነበር። እንደዚህ ባለ ስራ በጾምና በጸሎት በስግደትና በብዙ ትጋት ቀንም ሌሊትም ጽሙድ ሆኖ ኖረ። ያለ እረፍት ብዙ ጸሎትን ይጸልይ፣ ብዙ ስግደትን ይሰግድ ነበር። ስጋው እስኪደርቅ ቁርበቱም ከአጥንቱ እስኪጣበቅ ድረስ ከእንጨት ፍሬና ስራስር ወይም ከአትክልት ወይም ከገዳማውያን ከሚመገቡት ከሌሎች ፍሬያት ምንም ምን የሚመገበው አልነበረውም። ለስጋውም ምንም ምን ምክንያት አልሰጠም። መላእክትም ዘወትር ይጎበኙት ነበር፣ በስራውም በቃሉም እንደ እነርሱ ነበርና። በገድልና በትሩፋት የሚመስለው ማን ነው? ምድራዊ ምግብን የተመገበበት ጊዜ የለም። ውሃን ፈጽሞ አልጠጣም፣ ምንም ምን ልብስ አልለበሰም። ፈጽሞ ለስጋው አላደላም። በእውነትም አቡነ ገብረ መንፈስ ቅዱስ መላእክትን መሰለ። በዚህ በኃላፊው ዓለም ለመብል ለመጠጥ አላሰበም። ስለ እግዚአብሔር ብሎ ተራበ፣ ተጠማ። ስለዚህ ሰማያዊ ምግብን ተመገበ፣ መጠጡም ከገነት ከሚገኘው ውሃ ነበር። አቡነ ገብረ መንፈስ ቅዱስ የኢየሱስ ክርስቶስ ቃል እንዳይታበል አውቆ ምድራዊ ልብስን አልወደደም። እግዚአብሔርም አካሉን እንደ ግምጃ የሚሸፍንበት እንደ በግ ጸጉር በሰውነቱ አበቀለለት። በዚያች ዕለት ዕውራንን፣ አንካሳን፣ ለምጻሞችን በቃሉ አዳናቸው። አጋንንት ያደረባቸው ሁሉ ይድኑ ነበር። ሃይማኖቱ ነገሩ በተሰማ ጊዜ ካህናት፣ ኤጲስቆጶሳት፣ ወንዶችና ሴቶች ከግብፅ፣ ከምስር፣ ከኒሳ፣ ከሳቢሲር መጡ። አባታችን ግን ስራውን ስላወቁበት አዘነ። በዚህ ዓለም ከንቱ ውዳሴ እንዳይሆንብኝ ከዚህ ቦታ ተነስቼ ሰዎች እንዳያውቁኝ እሄዳለሁ አለ። ከገዳሙም ውስጥ ገብቶ ተሰወረ። ሕዝቡ ባጡት ጊዜ አዘኑ፣ ጽኑ ልቅሶን አለቀሱ። ስላደረገላቸው ተአምራት ፈጽመው አለቀሱለት። በመዓልትና በሌሊት ለፈጣሪው በመገዛት ስራውና ድካሙ ብዙ ነበር። በዚህ ስራ ለእርግና እስከሚደርስ ድረስ ከ100 ዓመት በላይ ኖረ። ጽሕሙ የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ቁመቱ እንደ ዘንባባ ነው። መዓዛው እንደ ከበረ ጵስቂስ እንደሚባል ሽቱ ያማረ ነበር። መዓዛውም ጫካውን ይመላው ነበር። በጽሕም የተከበበ ፊቱም እንደ እግዚአብሔር መልአክ ነበር። ከአፉ ሽበት ነበረ። የስራዎችን ቁጥር ለመናገር ባሰብኩ ጊዜ መፈጸም ተሳነኝ። በባህር ካለ አሸዋ ከዝናብ ነጠብጣብ ገድሉ እጅግ በዝቷልና ገድሉን ስንቱን እናገራለሁ።
ከሁሉ አንተ ትከብራለህና ሰማይና ምድር፣ ፀሐይና ጨረቃ፣ ከዋክብትም የአንዲት እግርህን ትቢያ ያህል እንኳን አያህሉም። ነቢያት ሐዋርያት ዘመዳችን ይሉሃል፣ መላእክት በክንፋቸው ይሸከሙሃል። እመቤታችን ማርያምም ወዳጄ ትልሃለች፣ ልጇ ወዳጇን ታስመስልሃለች። እግዚአብሔር ሳይፈጥረው የሚሆነውን አውቆ አቡነ ገብረ መንፈስ ቅዱስን መረጠ። በተፈጥሯቸው እንደ ነፋስ የሚበሩ የሰማይ ወፎችን ተመልከት። ተፈጥሯቸው ከውሃ የሚሆኑ እንስሳት በላይ መብረር አይችሉም፣ በምድር ላይ ይሄዳሉ እንጂ ክንፍ የላቸውምና። አቡነ ገብረ መንፈስ ቅዱስ ግን በክንፋቸው ወደ ባህርና ወደ ተራራ በሚበሩ በሰማይ ወፎች ተመሰለ። አባትና እናቱን የተወለደበትን ቤት አላወቀም፣ እንደ መላእክት ሆኖ ኖረ እንጂ። ለእግዚአብሔር ምስጋና ያቀርብ ዘንድ እንደ መላእክት በሰረገላ ይበራልና። እርሱም ከእነርሱ ይልቅ ምስጋናን ያበዛል። እነርሱ ግን ጽኑዓን ናቸው። ነቢይ የቃሉን ነገር የምትሰሙና ቃሉን የምታደርጉ ጽኑዓን ኃያላን የምትሆኑ ሁላችሁ መላእክት እግዚአብሔርን አመስግኑት እንዳለ። ስለዚህ ከእነርሱ ይልቅ ምስጋናን ያበዛል። ሰው ግን ደካማ ፍጥረት ነው። እነርሱ ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ተፈጥሯቸው የጸና ስለሆነ የመላእክት ጠባያቸው እሳትና ነፋስ ነው። በመዝሙር መላእክቱን እንደ ነፋስ የሚያገለግሉት እንደ ነደ እሳት የሚያደርጋቸው እርሱ ነው እንዳለ የሰው ተፈጥሮው ከእሳት ከነፋስ ከውሃ ከመሬት ነውና የስጋ ጠባይ ግን እንደ ሸክላ ሰሪ ስራ ነው። አቡነ ገብረ መንፈስ ቅዱስ ግን ከመላእክት ጋር አንድ ሆነ። ከመላእክት ጋር እንጂ ከሰው ጋር አይነጋገርም ነበር፣ እርሱ እንደነርሱ ንጹሕ ነውና። መጽሐፍ መላእክት በየስርዓታቸው የማይተኙ ትጉሃን ናቸው እንዳለ እርሱም ስጋን እንዳለበሱ እንደነርሱ ይተጋ ነበር። ወደ ቤቴ ጥላ አልገባም፣ ወደ መኝታዬ አልጋም አልወጣም ያለውን የዳዊትን ቃል አስቦ አይተኛም ነበር። ለዓይኖቼ እንቅልፍን ለቅንድቦቼ እረፍትን አልሰጣቸውም፣ የያዕቆብን ፈጣሪ ማደሪያ የእግዚአብሔርን ቦታ እስካገኝ ድረስ እንዳለ ገብረ መንፈስ ቅዱስም የዳዊትን ትንቢት በእውነት ፈጸመ። ወደ ቤቱ ጥላ እንዳይገባ ወደ አልጋው መኝታ እንዳይወጣ ፈጽሞ ማለ። የመላእክት አለቃ መልአኩ ገብርኤል ከእናቱ ክንድ ከወሰደው ከአባቱ ቤት ካወጣው ጀምሮ አልተመለሰም። ገዳማትን ዞረ እንጂ ዋሻም አልሰራም። ኦሪት ሔዋን መልካም ዕፅን ባየች ጊዜ ከእርሱ ቆርጣ በላች አለች። እርሱንም አበላቸው። ዓይነ ልቦናቸው ተገልጦላቸው ራቁታቸውን እንደሆኑ አወቁ። ከዚህ በኋላ የበለስ ቅጠል ሰፍተው መሸሸጊያ ሰሩ። ይህ አቡነ ገብረ መንፈስ ቅዱስም ቅጠልን ሳርም ቢሆን አልለበሰም። ለስጋው በምንም በምን አላመካኝም። ከአባቱ ቤት ከእናቱ ማኅፀን ጀምሮ ይህን ያህል ዘመን ራቁቱን ኖረ እንጂ። ከሄደ ጀምሮ ልብስን አልሻም። ከእናቴ ማኅፀን ራቁቴን ወጣሁ፣ ራቁቴን ወደ ምድር እመለሳለሁ አለ እንጂ። ሰውን ደክመህ በላብህ እንጀራህን ብላ ብሎታልና መብልን መውደድ ሞትን ያመጣልና። የሰማይ ወፎችም ክንፍ ሲኖራቸው ስለ ሆዳቸው በወጥመድ ይያዛሉ። እርሱ ግን በዚህ በኃላፊው ዓለም መብልና መጠጥን አልወደደም። በቅዱሳን መላእክትና በእግዚአብሔር ፊት እቆማለሁና መብልና መጠጥን የምለብሰውን ልብስ ማን ያስከትልልኛል አለ። በዚህ ዓለም የደከመ ጥፋትን አያይም ፈጽሞ ይድናል እንጂ እንዳለ ነብዩ ጥፋት እንዳያገኘው በእውነት አዋቂና ጥበበኛ ሆነ። ነብዩ የጥበብ ስር እግዚአብሔር መፍራት ነው፣ ቅርንጫፎቿም ብዙ ዘመን በሕይወት መኖር ነው። ዳግመኛም ጥበብን ብትወዳት ትእዛዟን ጠብቅ፣ እግዚአብሔርም እርሷን ይሰጥሃል እንዳለ ጥበብና እውቀትም እግዚአብሔርን መፍራት ነው። የዋህነትና ሃይማኖትም ፈቃዱ ናቸው። ሳትጠራጠር እግዚአብሔርን መፍራት አትዘንጋ። አቡነ ገብረ መንፈስ ቅዱስ በእውነት ፈሪሃ እግዚአብሔር የምትሆን ጥበብን ገንዘብ አደረጋት። ለምግባቸው ስንቅን ለጥማታቸው ውሃን በከረጢታቸው ገንዘብን ያልያዙ የሐዋርያትን መከራ አስቦ ከዚህ ዓለም ተድላ ራቀ። ይኸውም አቡነ ገብረ መንፈስ ቅዱስ እነርሱን መሰለ። በፍቅራቸው ጸና፣ መከራቸውንም ወደደ። ፍለጋቸውን ተከትሎ ስርዓታቸውን ጠበቀ። በበጎ አምልኮት ሆኖ በትጋታቸው ይመስላቸው ዘንድ ወደደ። ዳግመኛም ሐዋርያት ቦታን፣ እርሻን፣ ዘርን፣ ገንዘብን በመናቅ ላምን፣ በግን፣ ፍየልን፣ ሚስትን፣ ልጆችን፣ እህትንና ወንድምን በመተው የመነኮሳት የጽድቅ ክብራቸውን ገለጹ። የሐዋርያትን ፍለጋ ያልተከተለ ድህነት የለውምና። ስለዚህ አቡነ ገብረ መንፈስ ቅዱስ ዓለምንና በዓለም ውስጥ ያለውን አልወደደም። አቡነ ገብረ መንፈስ ቅዱስ ያደረገውን ተአምራት አውቅ ዘንድ ባሰብኩ ጊዜ ልቤና ሕሊናዬ ፈጽሞ ይንቀጠቀጣል። ስራው ከሰው ስራ ይልቅ ፈጽሞ ድንቅ ነው። የአቡነ ገብረ መንፈስ ቅዱስን ተአምራት ልሰማ ቸኩላለሁ። መጽሐፍ ከከበረ ሰንፔር ከሚባል ዕንቁ ከወርቅ ከብር ይልቅ የደግን ሰው ነገር መስማት ይበልጣል እንዳለ። አስቀድመን ዘመዳችን ይሉሃል ወዳልነው ነገር እንመለስና ነቢያትና ሐዋርያት ስለምን ዘመዳችን ይሉታል? እነርሱ ደጋግ ናቸውና።
ተፈጥሯቸውም ጳርጤ ሜድ ነውና። በአይሁድ መካከል የሮማውያን ነገር የምትገልጽ መምህር ጳውሎስ ሆይ ና ተርጉምልን። ይኸውም ህሬ ነው። በአይሁድ በኩል ግን ወንድሞቻችን ናቸው፣ ከአባቶቻችን ስለተወለዱ፣ በወንጌል በኩል ግን ጠላቶቻችን ናቸው። ዳግመኛ አስቀድሞ ያወቃቸውንና የመረጣቸውን እነርሱን ልጁን ይመስሉ ዘንድ አዘጋጅቷቸዋልና። ያዘጋጃቸውን እነርሱን ጠራ፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውን እነርሱን አከበረ። እነርሱም አባቶቻችን ናቸው። ሕግና ስርዓት አላቸው፣ ልጅነት መምሰል አላቸው፣ ተስፋ አላቸው። ከእነርሱ ወገን ክርስቶስ ስለተወለደ ጴጥሮስም እኛ ግን ከኃጥአን ወገን አይደለንም አለ። የሐዋርያትና የነቢያት ወገናቸው ገብረ መንፈስ ቅዱስ በእውነት አንተ የከበርክ ነህ። ነቢይ የጻድቃን ትውልድ ይባረካል፣ ክብርና ብዕልም በቤቱ ነው እንዳለ በእውነት አንተ የማትቸገር ባለጸጋ የማትዋረድ ክቡር ነህ። ጌታ ከቅዱሳን ይልቅ አንተን መርጧልና። የከበርክ ገብረ መንፈስ ቅዱስ ሆይ አንተ ግን ንጹሕ ነህ። ንጽሕናን ወደድክ፣ የኃላፊውን ዓለም ፈቃድ ጠላኸው። ስለዚህ በቸነፈርና በድርቅ ዘመን ሰማያውያንና ምድራውያን ያመሰግኑሃል። እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ ያለውን የወንጌል ቃል ሰምቶ በምድር ከተዘሩት ሁሉ የአቡነ ገብረ መንፈስ ቅዱስ የሥራው ፍሬ በዛ። ስለዚህ ጻድቃን ሰማዕታት በነገስታት አደባባይ እንደ ውሻ በድን ተጣሉ። አቡነ ገብረ መንፈስ ቅዱስ እኔም ሰው ሊደርስበት ወደማይችልበት ነጣቂ ተኩላዎች ወዳሉበት ገዳም እገባለሁ አለ። የገዳም አራዊቶች ይበሉኝ ዘንድ ስጋዬንም እጥላለሁ። እነዚህም በየነገዳቸው ቁጥር የሌላቸው አንበሳና ነምር ናቸው። የነቢዩ የዳዊት ትንቢት በእኔ ይፈጸም ዘንድ እንደ ሬሳ እሆንላቸዋለሁ፣ የአገልጋዮችህን በድን ለሰማይ ወፎች መብል አደረጉ ብሎ እንደተናገረ። ዳግመኛም ጳውሎስ ክርስቶስን በሞት ከመሰልነው በሕይወት እንመስለዋለን፣ በትዕግስት ከመሰልነው በክብር እንመስለዋለን። ዳግመኛም በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። ስጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል ያለውን አሰበ። ከኃላፊው ዓለም ተድላ የሸሹ ስደተኞች በእውነት ተዘሩ፣ በገዳም ተጣሉ። ከመከራው ብዛት የተነሳ ስጋቸው በድርቅ እንደሚደርቅ ቅጠል ይጠወልጋል። ፊታቸው እንደ ድስት ጠቆረ። ሙታን በተነሱ ጊዜ ፊታቸው ከፀሐይ ይልቅ 7 እጅ ያበራል። ውበታቸው በሰማይ ከሚያበራ ከጨረቃ ብርሃን ይልቅ ያበራል። ስለዚህ ወደ ገዳም ይገባ ዘንድ አልተጠራጠረም። አስቀድመን እንደተናገርን አራዊት ባሉበት ገዳም ዞረ። የከበረ አቡነ ገብረ መንፈስ ቅዱስን የዱር አራዊት ሁሉ ባዩት ጊዜ ከእርሱ ላይ ክፉ ያደርጉ ዘንድ ቆሙ። ነገር ግን የእግዚአብሔር መንፈስ ከለከላቸው። እርሱ ግን በመካከላቸው እየተመላለሰ ይሄዳል። ከእነርሱ ጋር መሞትን ይወድ ነበር። በጥፍራቸው ይጭሩት ነበር። ነገር ግን በእርሱ ላይ የደረሰበት ጉዳት የለም፣ የእግዚአብሔር ኃይል ከልክሏቸዋልና። ይሰግዱለት ዘንድ ራሳቸውን ዘንበል አድርገው ከፊቱ ቆሙ እንጂ ከእርሱ የራቁ አይደለም፣ ከእርሱ ጋር በአንድነት ቆሙ እንጂ። ዳንኤልን ከተራቡ አንበሶች ጋር ወደ ጉድጓድ በጣሉት ጊዜ እግዚአብሔር እንዳዳነው ተመለከታችሁን? በጥርሳቸውም አልነከሱትም፣ በጥፍራቸው አልነኩትም፣ ከመብላት ተከልክለው ተገኙ እንጂ። እንደዚሁም ሁሉ ይህን የከበረ በእርሱ ላይ ጉዳት ያደርጉ ዘንድ አልቻሉም። ኑሮው እግዚአብሔርን በማምለክ እንደ ዳንኤል ሆነ። በመጋደል ግን አቡነ ገብረ መንፈስ ቅዱስ ይበልጣል። ዳንኤል ጥቂት ቀን ከአንበሶች ጋር ተስማምቶ ኖረ። የከበረ አቡነ ገብረ መንፈስ ቅዱስ ግን ከዱር አራዊት፣ ከነጣቂ ጅብ፣ ከዘንዶ፣ ከተኩላ፣ ከእባብ ከሚንቀሳቀሱትና ብዛታቸው እንደ ዱር ሳር ከሚሆኑት ጋር ተስማምቶ ኖረ። እነዚህ አራዊት በለመዱት ጊዜ እየመጡ ከእግሩ በታች ይተኙ ነበር። ባሪያ ለጌታው ደቀ መዝሙር ለመምህሩ እንደሚገዛ እነርሱም ይገዙለት ነበር። ለመጸለይ በቆመ ጊዜ እነርሱም ይቆሙ ነበር። እንደ ፍየልና እንደ በግ ጠባቂ ይሰበሰቡለት ነበር። ሲመጣ ባዩትም ጊዜ ይሰግዱለትና ሊቀበሉት ይሮጡ ነበር። የእናቱን ድምፅ እንደሰማ ሕፃን ወደ እርሱ ይጠጉ ነበር። ከማሰሪያው የተፈታ የላም ጥጃ ወደ እናቱ ጡት እንዲሮጥ እንደዚሁም ሁሉ እየሮጡ ይከተሉት ነበር። እንደ አምላክ ሲታዘዙለትና ሲሰግዱለት የሰማ ማን ነው? አንበሳ የላም ጊደርን፣ ተኩላ በግን፣ ነምር ፍየልን፣ ጅብ አህያን አይቶ ይተዋልን? ዘንዶና እባብ ሰውን አይቶ አይነክስምን? ገብረ መንፈስ ቅዱስ ግን እንደ በግና እንደ ፍየል ጠቦት ተስማምቶ ኖረ። የአንበሶችና የነምሮች ግልገል በፊቱ ሲሮጡ እንደ አንበሳ በእጁ አቅፎ ይይዛቸው ነበር። እንደ ስጋ ዘመድና እንደ ባልንጀራ፣ እንደ ወንድምና እንደ ሉሌ ሆኑለት። አባትና እናቱን አላወቀም። እነርሱም እርሱን በመውለዳቸው የከበሩ ናቸው። ነገር ግን ሐዋርያት አንተ ዘመዳችን ነህ እያሉ ነገሩት። እርሱም ከአባ ዘመደ ብርሃን ጋር ነበርና። ከዚህ በኋላ ገዳማትን ዞረ። እግዚአብሔር እንደወደደው እንደ ዮሐንስ በብዙ ሰዎች ዘንድ ተወደደ።
አራዊትንም ይጠብቁት ዘንድ አዘዛቸው። በውርጭ ከባህር ደሴት ላይ እንደቆመ ጥቂት እንናገር ዘንድ ወደ መጀመሪያ ነገሩ እንመለስ። ኤርሚያስ በረግረግ ጉድጓድ ብዙ ሰዓት ቆሞ እንደጸለየ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ የለመንኩህን ልመና ስማኝ፣ ልቤ የለመነህን ስማኝ። ፊትህን ፈለግኩኝ፣ የአንተን ፊት ወደድኩ። አቤቱ ፊትህን ከኔ አትመልስ፣ ተቆጥተህ ከኔ ከባሪያህ አትራቅ። ረዳት ሁነኝ እንጂ ፈጣሪ ሆይ ቸል አትበለኝ። እናትና አባቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ የቀና ጎዳናህን ምራኝ። ሰውነቴን መከራ ለሚያጸኑብኝ ለጠላቶቼ አሳልፈህ አትስጣት። የሐሰትና የአመፅ ምስክሮች በእኔ ላይ ቆመዋልና። በሕያዋን አገር የእግዚአብሔርን በጎ ነገር እመለከት ዘንድ አምናለሁ፣ እግዚአብሔርንም ተስፋ አደርጋለሁ። ልብህን አጽና፣ እግዚአብሔርንም ተስፋ አድርገው። ዳግመኛም እያለቀሰ አቤቱ ይቅር በለኝ አለ። ሁልጊዜ ወደ አንተ እጮኻለሁና የባሪያህን ሰውነት ደስ አሰኛት። ልቡናዬን ወደ አንተ አንጋጥጣለሁ፣ አንተ ይቅር ባይ ነህና። ለሚለምኑ ሁሉ ይቅርታህ ብዙ ነው። አቤቱ ጸሎቴን አድምጥ፣ የልመናዬን ቃል ተመልከት እያለ ይህን እስከ መጨረሻ ተናገረ። ከጌታው ጋር እየተከራከረ መላልሶ ጸለየ። ባሪያህን ለምን ትረሳዋለህ እያለ ጸለየ። እነሆ እኛ ሁሉን ትተን ተከተልን፣ ምን እናገኛለን ብሎ ደቀ መዝሙርህ ጴጥሮስ በጠየቀ ጊዜ የመለስክለት ቃል ለምን ይታበላል? ቤቱንና እህቱን፣ አባቱንና እናቱን፣ ሚስቱንና ልጆቹን፣ እርሻውንም ስለ እኔና ስለ ወንጌል ብሎ የተወ በዚህ ዓለም 100 እጥፍ ዋጋ በኋላም የዘላለም ሕይወትን ያገኛል ብለህ መለስክለት። ከኃጥአን አስራትን የተቀበሉ ጻድቃን እነዚህ ናቸው፣ ሰራዊትም ሆኗቸው። በፊታቸው ደስ ይላቸዋል። በቅን ያስተማሩ መንጎቻቸውን ቢጠብቁ 100 እጥፍ ያፈራሉ። አቤቱ እኔንም ፊትህን ግለጽልኝ፣ ቃልህንም አሰማኝ። ቃልህ መልካም ነውና ፊትህም ደስ የሚያሰኝ ነውና። አቤቱ ከጥልቅ ልቦናዬ እጠራሃለሁ። አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚሰማ ይሁን። አዳም በገነት ብቻውን ሳለ ሱራፌል እያገልግሉት ጸለየ። ከማን ጋር ደስ ይለዋል? ስለ እኔስ ማን ይደሰታል? በእኔም ዘመን ብዙ ሐዘን አደረክብኝ። በእውነት ያለ ሐሰት ካለኝታዬ አታውጣኝ። ከእናቴ ማኅፀን ከወጣሁ ጀምሮ ካንተ ላይ ወደኩኝ። ፈጣሪ አንተ ነህ፣ ሁልጊዜ መታሰቢያ አንተ ነህ። የዳዊትን መዝሙር ከመጀመሪያው እስከ መጨረሻው ጸለየ። እርሱ ሕጉን በመዓልትና በሌሊት የሚያነብ ዳግመኛም የመረጥከውና የተቀበልከው ብፁዕ ነው ብሏልና። መጀመሪያም በድካምና በገድል ያገለገልኩ አይደለም፣ አንተ መረጥከኝ፣ መልእክተኛ አደረከኝ፣ ላከኝ እንጂ። ክፉና መልካሙን ሳላውቅ ከአባትና ከእናቴ ቤት ለየኸኝ፣ በገዳም አኖርከኝ፣ እንደ መላእክትም አደረከኝ። ሁል ጊዜ ለሰው ምሕረትን ሲለምኑ እሰማለሁ፣ አንተም ልመናቸውን ትሰማቸዋለህ። ለድህነት ምክንያትን የምትፈልግ ቁጣ የራቀ ቸር ነህና። ይህንም የሚያነብ ቆሞ አይደለም፣ እንደ ፈጣሪው እየሰገደ ነው እንጂ። በወንጌል እየሰገደ መላልሶ ጸለየ እንዳለ ወዙ እንደ ደም እስከሚወርድ ድረስ ወደ ደቀ መዛሙርቱ ተመልሶ ተኝተው አገኛቸው። ዓይናቸው በእንቅልፍ ተይዞ ነበርና ከኔ ጋር መትጋት ተሳናችሁን አላቸው። ወደ ፈተና እንዳትገቡ ጸልዩ፣ ስጋ ይደክማል መንፈስ ግን ይበረታልና አላቸው። ያቺ ሰዓት ባለፈች ጊዜ ጌታ ደቀ መዛሙርቱን እረፉ አላቸው። ስጋ ይደክማል መንፈስ ግን ይበረታል ያለው የስጋ ባህሪ ደካማ ነውና የጀመረውን ይፈጽም ዘንድ አይወድምና። አቡነ ገብረ መንፈስ ቅዱስ ግን እንዳሰበ ያደርጋል፣ ምንም የስጋ ድካም የለበትምና። ይሰግድ ዘንድ ማታ ይጀምራል፣ ሌሊቱን ሁሉ ተግቶ ያድራል። ምድር እስከሚታይ ድረስ አያርፍም። ወዙም ምድርን ጭቃ እስከሚያደርጋት ድረስ እንደሚንጠበጠብ ውሃ ነበር። በቀንም እንደዚሁ ሲያደርግ ይውላል። አቤቱ እንደ ቸርነትህ እንጂ እንደ ስራዬ የምልህ አይደለም፣ አሁንም ፈቃድህ ለዘላለሙ ይሁንልኝ እያለ እንደ መላእክት ያመሰግናል። ጸሎትና በረከቱ ለዘላለሙ ከኛ ጋር ይሁን አሜን።